ኤርሚ ጠፍቶ ነበር፣ ዛሬ መጥቷል guys። ሁለቱም እንግዲህ ለማስታረቅ እየሞከረ ነው። በነገራችን ላይ እንግዲህ ኤርሚ ብዙ ነገር ተናግረዋል ማለት ነው። እንግዲህ ሩታም እንደዛ እንግዲህ ስለ እርግዝናው ምኑም ምኑም ሳታጣጥም ምን እንዳማረትም ባናቅም እንግዲህ ውዶቼ ወዳ እየገፋ ነው። ትላንትናና ከትላንት ወዳ እንግዲህ አንድ ሱሪ ለብሳ ነበረ። በእርግጥ ወፍራም እንደዚህ አይነት ወፍራም ልብስ ማለት ነው እንኳን እርጉዝ ሆናችሁ አይደለም ቦርጫችሁን በጣም ነው የሚያወጣውና በእርግጥ ወዳም እየሄደ ነው። ግን ሩታ እንግዲህ ምንም ስለ እርግዝናው ምንም ምንም ሳታቅ ወዳ እየገፋ የመጣ ነው። እውነት ለመናገር እኔ እንጃ አላቅም። ለማንኛውም ውዶቼ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንግዲህ አብርሽ ሁሌ እንዳሳዘነን ነው። በተለይ ደግሞ በዚህ ሰዓት እሱ ነው እንግዲህ የለመናት ያለው። ሩታ እንግዲህ አንዴ የተመለሰች ትመስላለች። ሰሞኑን ብያቸዋለሁ። እሱም ሩታ አንቺ ግራ ያጋባሽኝ ነው ያለ ነበር አብርሽዬ ማለት ነው። የኔ ጀግና የኔዋ ማለት ነው። እውነት ይሄ ልጅ ጋር የሚመጣም አይመስልም ነበር። እውነት ለመናገር የሚገናኝ በሰላም ማውራ ነው የሚመስለው። ግን በጣም የዋ ልጅ ነው። በጣም በይቅርታ የሚያምን አርቆ የሚያስብ ነው ለነገሮቹ። በተለይ በነገራችን ላይ ይሾክላል እንጂ ቂም አይዝም። እውነት ለመናገር ያየውበት ማለት ነው። አብርሽ ቂም አይዝም፣ ቂመኛ አይደለም። ኤርሚ ብዙ ነገር ሲያወራ ነበር፣ ብዙ ነገር ሲያደርግ ነበር። ግን ዛሬ ከሱ ጋር ተገናኝቷልና እንግዲህ ከሩታ ጋር ያለው ግንኙነትም ምንም ነገር የለኝም፣ እሷን ለማጽናናት እሷ ብቸኛ ስለሆነች በዛ ሰዓት ያው ከስሜቷ እንድታገግም ብዬ ነው እሷ ጋር ስሰራ የነበረ ምንም ነገር የለንም ብሏል። በእርግጥ ያስታውቃል፣ ልክ ቪዲዮ እንደሆነ ያስታውቃል። ሁላችን ብዙ ሰው ነው ቪዲዮ ሲሰራ የነበረ ተጣመሩ ተጣመሩ ሲሉ የነበረውና እነሱም ደግሞ የሩታና የአብርሽ ደጋፊ የነበሩ ናቸው። እውነት ለመናገር ለቪዲዮ እንደሆነ ያስታውቃል። ይሄ ልጅ ባለትዳር ነው ሲጀምር ማለት ነው። እና ሩታ እንግዲህ አሁንም አሻፈረኝ አልገባም፣ ይሄ ዲኤን ያ ዲኤን እስከሚመጣ አልገባም ቤቴ ያለች ነው። በነገራችን ላይ ቅሬታ ነው የምትፈጥሪ አብርሽ ጋር ማለት ነው። ለምን አልታመንኩም ይመጣል፣ ለምን አላመነችም? ከዛ በኋላ ፍቅሩ እየቀነሰ ነው የሚመጣ ብዬ አስባለሁ። በተለይ አብርሽ የዋ ልጅ ሆኖ ነው እንጂ የእውነት ማንም ወንድ እንደዚህ አይጠብቅሽም። እውነት ለመናገር ምንም ድራማ ቢሆን እንደ ድራማ ራሱ አስተያየት ቢሰጥ ማንም ወንድ አይጠብቅሽም። ቢያንስ ሶስተኛ ወራችሁ ገብታችኋል ይሄን እንደዚህ አይነት ነገር ከጀመራችሁና አብርሽ ሲያሳዝን ነበርና እሱ ላይ ኤርሚላ ተጠመጠመች። ያን ግን በእጁ ነው ባለቤቱን፣ በዛም የልጁ አባት በወደ ተሸክማ በእጅ ነው ሰላም ብላቸው ያለችው ራሱና ሲከፋ ነበረ ፊቱን አይታችሁ ከሆነ ማለት ነው guys። እና ሩታ እውነት ለመናገር ወደ ራስሽ ተመለሽ የኔ እናት፣ ወደ ራስሽ ተመለሽ። ህይወትሽ የምትበጠብጪ አንቺ ነሽ። ለምን አርፈሽ ቤትሽን ገብተሽ ዘና ብቲ ማንም ሴት አትመጣም። ማንም ሴት ማለት ነው። አንቺ ነሽ ክፍተት የሰጠሽው። ሴቶች በመጡ ቁጥር ዝም ብለሽ ነው የምትወጪ፣ ዝም ብለሽ ነው ሻንጣ ተሸክመሽ የምትሮጪና ይሄ ደግሞ ህይወት ነው፣ ትዳር ነው። ትዳር ደግሞ ቀላል አይደለም። እንኳን በእርግጥ ትዳር ሲባል ያው ተረገጥሽ ኑሪ ያልኩ አይደለም። ያው የምትረገጪ ባልም ጋ አይደለሽም እውነት ለመናገር። እና ምልላችሁ ፈልጌ ነው እንግዲህ ምንም ስለ እርግዝናው ምንም ሳታጠም ከባላ ጋር ሆዳ የገፋ ነው። በዛ ላይ አሁን ደግሞ በቀደም ግራ ስታጋባን ነበር። እውነት ለመናገር አብርሽም ተናግሯል። ግራ ያጋባሽኝ ነው ያላት ነበረና ሰሞኑን እውነት ቤት በቃ በልክ ቤት የምትመለስ ነው የመሰለኝ የነበረውና ሰሞኑ ስታረግኝ ባለቤቴ ነው ምንም ምንም ስትል ነበር። አሁን ግን ፊት የነሳች ነው አብርሽና ትገለባበጣለች ልጅ ያየው ነበር። እውነት ለመናገር በደንብ ነው ያየሁት የነበረና በቃ እንጂ አላቅም። ለማንኛውም ፈጣሪ ይግባ ቤታችሁ ለማለት ፈልጋለሁ። እውነት ለመናገር እንግዲህ ኤርሚዬ ለማስታረቅ ሲሞክር ነበረ። በአብርሽ ዙሪያ ያሉትን በእናንተ ዙሪያ ያሉት ምንም ያጋጋሉ ነው እንጂ ያስታረቃችሁ አይደለም። እኔ ልግባበት ብዬ ነው ነበረ ያለው፣ ግን አልተሳካም ነገሩ ማለት ነው guys። ግን ይሄን ያደረገችው ሩታ ናት። አበዛችሁ። ተለመነች guys፣ የእውነት ተለመነች። አብርሽዬ ቆርጠክማ አንድ ሴት ብታመጣ ትንጫጭ ነበር።
እርግጥ ያው ኡኡ ነው የምትለው እሷ ትደረድራለች፣ እሱ የሆነ ነገር ሳደርግ ግን ኡኡ ነው የምትለው። ለማንኛውም ወደ ቤትሽ ተመለሽ፣ እኔ እናት ተመለሽ፣ እነግርሻለሁ። ዋ